ይስጥልኝ የታብቻና ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 30 ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮውን ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ።
ለማስታወስ ያክል ማንም አያውቅም ክፍል 29 መጨረሻ ላይ ሴዳና ዩጋር አብረው ምሳ እየበሉ ነው። ነገር ግን ዩጋር እባክሽ ሴዳ ይቅርታ አድርግልኝ ይላታል። ሴዳ ግን ይቅርታ ልታደርግለት አልፈለገችም። እባክሽ ሴዳ እባክሽ ቢላትም ሴዳ እባክህ አንተም ከኔና ከቤተሰቦች ራቅ ትለዋለች። ዩጋር እባክሽ ሴዳ ወንድምሽ በእኔ ድርጅት ውስጥ ሲሰራ ለሱም በቂ ገንዘብ ያገኛል፣ አይምሮውም ደህና ይሆናል፣ ይረጋጋል። ምን ነካሽ? እኔ ምን አደረግኳቸው? በቤት ውስጥ ተንከባከብኳቸው ቤተሰቦችሽን እንጂ ይላታል። ሴዳ ግን ይሄን አልተቀበለችውም። ወዲያውኑ ስልኳ ይጠራል። ከመስሪያ ቤት ነበርና ይኸውልሽ ሴዳ በአካውንትሽ ብር ገብቶልሻል ይሏታል። እሺ አመሰግናለሁ ብላ ስልኩን ትዘጋለች። ከመቀመጫዋም ትነሳለች። ዩጋር ይደነግጥና እሱም ይነሳል። የት ልትሄጂ ነው ይላታል። ሴዳም ልሄድ ነው ትለዋለች። አደርስሻለሁ ብሏት ሲላትም አይ አያስፈልግም ብላው ጥላው ትሄዳለች። በር ላይ እንደወጣች ወንድሟንና መሊሳን ታገኛቸዋለች። የት ልትሄጂ ነው እህቴ ቢላትም ወንድሟ መጣሁ በቃ ብላቸው ጥላቸው ትሄዳለች። በሌላ በኩል አሁን ያሊ ጓደኛ ቁጭ ብሎ እርግቦችን እየመገበ ነው። ብሉ በምግቡ ተደሰቱ እያለ ይረጭላቸዋል። ወዲያውኑ ሴዳ ትመጣለች። አህ ብሎ ዞር ብሎ ሲያት ሴዳ ናትና እህቴ ሴዳ እንኳን ደህና መጣሽ ብሎ ይደሰታል። እሷን በማዘን ወደ እሱ ትጠጋለች። ብሩን ትሰጠዋለች። ይህንን ላሊ ስጥልኝ ትለዋለች። ምንድን ነው እህቴ ተቀይመሸዋል አይደል? ሰው በሚወደው እኮ ይቀየማል። አንቺም እንደዛ ነው ያደረግሽው፣ ስለምትወጂው ነው የተቀየምሽው ይላታል። ሴዳ ግን ይኸውልህ አሊ እንዴት ነው ትለዋለች። አሊ ደህና ነው ይላታል። ስማ ተንከባከበው፣ አንተ ጥሩ ልብ አለህ፣ አሊን ተንከባከበው አደራ ትለውና እያለቀሰች ብድግ ብላ ትሄዳለች። እሱም እንባ ይተናነቀዋል። እህቴ ሴዳ እምቤልም ዝም ብላው ትሄዳለች። ሄደች በቃ ሄደች እያለ እንባውን ይጠራርጋል። ሴዳም እያለቀሰች እየሄደች እያለ ከፊት ለፊቷ ነርሷ ትመጣለች። አየት አድርጋት እንባዋን ጠራርጋ ልታልፋ ስትል ነርሷ ግን እንድታልፍ አልፈቀደችላትም። ዞር ትልና ከፊት ለፊቷ ትቆማለች። ምን ተፈጠረ? ምን ሆነሽ ነው የምታለቅሽው? አሊ አባረረሽ? ሂጂ አለሽ? ትላታለች። ማንም ሰው ሂጂ አላለኝም፣ ገብቶሻል? እኔም ማለቅሰው ለራሴ ነው። ለማንኛውም እኔና አሊ ተለያይተናል በራሳችን መንገድ ትላታለች። ይኸውልሽ ነግሬሽ ነበር፣ የራስሽን መንገድ ሂጂ ብዬሽ ነበር፣ ምክንያቱም ያንቺና ያሊ መንገድ አይገናኝም ትላታለች። ነርሷም ስሚ አንቺ ነሽ በመንገዱ እየገባሽ እሱ እንዲከፋ የምታደርጊው እያጨናነቅሻለሽው አንቺ ነሽ። ሳይፈልግ ምግብ ሰርተሽ ቤቱ ታመጭለታለሽ፣ ሳይፈልግሽ ትከተይዋለሽ፣ በእሱ አካባቢ አጠፊም ትላታለች። ነርሷም የአንቺስ እንዴት ነው በእናትሽ አንቺስ ከሱ ስር መቼ ጠፋሽ? የአንቺ system እኮ ስላልተጠቀምኩ ነው ትላታለች። ሴዳ አዎ ከአንቺ ምግብ መስራትና መምጣት የኔ system ነው ላሊ ያስደሰተው፣ የአንቺ ምግብ ሰርቶ መምጣት ላሊ አላስደሰተውም በማለት ጥላት ትሄዳለች።
ነርሷም ቆም ብላ ተለያይተዋል ማለት ነው ተለያይተዋል በማለት ትገረማለች። በሌላ በኩል አሁን ያሊ ጓደኛ መምህር አሊ መምህር አሊ እያለ እየሮጠ ወደ አሊ ጋር ይመጣል። አሊ ምንድን ነው ምን ተፈጠረ ሲለውም ወደ አሁኑ ብሩን ይሰጠዋል። እህቴ ሴዳ ናት ይህን ስጠው አለችኝ ይለዋል። ምን ለምን ይልና ብሩን ሲገልጠው ደብዳቤ አብሮ ነበረና ደብዳቤውን ያነበዋል። ይኸውልህ አሊ በከፊል ብሩን ያለብኝን ዕዳ ልኬልሃለሁ፣ ሌላውን ደግሞ ቀስ ብዬ እየሰራው እሰጥሃለሁኝ። አሊ ራስህን ጠብቅ ብላዋለች። እህቴ ሴዳ እያለቀሰች ነበር። ለምንድን ነው ሁልጊዜ ታለቅሳለች? ይለዋል። እያለቀሰች ነበር ይለዋል። አሊም አዎ እያለቀሰች ነበር፣ አሊን ተንከባከበው አለችኝ፣ እኔም አለቀስኩ ይለዋል። አሁን የት ናት ሴዳ ሲለውም በእኛ አካባቢ ወደዛ አልፋለች ይለዋል። እሺ ብሎ እየሮጠ አሊ በፍጥነት ሲሄድ ሊያገኛት አልቻለም። ወደ ወዲህ ቢልም ሊያት አልቻለም። ወደ አሁኑ ሊመለስ ሲል መሊሳ በታክሲ ትመጣለች። ከታክሲውም እንደወረደች ሰላም ይኸውልሽ ሴዳን አይተሻታል ይላታል። አይ አላየኋትም። እንዴ እንዴት አላየሻትም? የት ነበረች? እስካሁን የት ነበረች? የት እንዳለች አታውቂም? ይላታል። ምናልባት ደግሞ ልታርፍ ሄዳ ይሆናል፣ ያው ስራ ስለበዛባት። የት እየሰራች ነው? አይ አቶ ጋር ኤጀንሲ ውስጥ ተቀጥራ እየሰራች እኮ ነው። ይሄን አታውቅም እንዴ? ከእሱ ጋር እየሰራች እኮ ነው ትለዋለች። የት ነው የሱ ኤጀንሲ ደግሞ?
እንዲህ አታምንም እንዴ? አልሰማህም እንዴ? እኔ እኮ ተዋት ብዬ ነበር፣ ነገር ግን ልተዋት አልቻልክም። በስተመጨረሻ ስለ እሷ ሁሉንም ነገር አወክ ማለት ነው። እኔን ካላመንክ ሄደህ ማየት ትችላለህ ትለዋለች። በንዴት አሊም ወደ የተባለው ቦታ ወደ ኑጋር ጋር ይሄዳል። የዛን ሰዓት እሷ ስልኳን ታወጣለች፣ ትደውላለች ዩጋር ጋር ሁሉም ነገር ተጠናቋል፣ እሺ አሁን ወደዛ እየመጣ ነው ትለዋለች። እሺ ይልና ስልኩን ይዘጋል። በሌላ በኩል የነርሷ እናት አሁን ወደ ልጇ ክፍል እየገባች ነው። ቆይ ይህን ያህል ሰዓት የት ነበርሽ? እያለች ወደ እሷ ስትገባ ክፍሏ ባዶ ነበር። ወደ ወዲህ ተተንበላጠች በኋላ በሩን ትዘጋና ወደ ክፍሏ ትገባለች። ጠረጴዛ ላይ ያለውን ወረቀት አንስታ ታየዋለች። ስታነበውም አሊ እስከ ዛሬ ድረስ ስሜቴን ደብቄ ነበር፣ ነገር ግን ከዚህ በኋላ መደበቅ አይጠበቅብኝም። እስከ ዛሬ የአንተን ምርጫ አክብሬ በርቀት እየጠበቅኩ ነበር። መጀመሪያ ጊዜ ከሰፈር ስትወጣ ያየው ሰዓት ከዛን ቀን ጀምሮ አፈቅርሃለሁ ይላል ደብዳቤው። ወዲያውኑ አንብባ ሳትጨርስ ልጅቱ ትመጣለች። በሩን ከፍታ ስትገባ እናቷን ከፊት ለፊት ታያታለች። እማዬ ምን እያደረግሽ ነው ብላ ደብዳቤውን በፍጥነት ትነጥቃታለች። እናይቱም አሁንም ያን ሰው መከተልሽን አላቆምሽም፣ ለራስሽ ክብር የለሽም ትላታለች። እማዬ ዝም በይ ውጪ፣ ዝም ብለሽ ውጭልኝ ትላታለች። ስሚ ልጄ፣ አሁን ሄጄ ሁሉንም ነገር ስነግረው እንደሚያወድሽ ከፊት ለፊትሽ መጥቶ ሲነግርሽ የዛን ሰዓት ይገባሻል ብላት ልትወጣ ስትል እማዬ ይሄን ነገር ካደረግሽ በፍጹም ፊቴን አታዩም ከዚህ በኋላ ትላታለች። ነገር ግን ልታስቆማት አልቻለችም። እናይቱ እየገሰገሰ ትወጣለች። ከፊት ለፊቷም አባትየውን ታገኘዋለች። ምን እየተፈጠረ ነው? ምንድን ነው የተፈጠረው? ሲላትም አንተ ሁሉንም ነገር ዝም ብለህ እየተመለከትክ ነው፣ ወደፊት ሁሉንም ነገር ይገባሃል ብለው ጥላው ትወጣለች። የዛን ሰዓትን ልጅቷም ተከትላት እየሮጠች ስትወጣ ልጄ ምን ተፈጠረ በማለት አባትየውን ንቅ ያደርጋታል። አባዬ እባክህ አስቁማት፣ ወደ አሊ ጋር እየሄደች ነው እባክህ ትለዋለች። በሌላ በኩል ያሊ ወንድም አሁን ሰዎቹን በልጠጥ በልጠጥ ብሎ በማየት ወደ ሽንት ቤት ይሄዳል። የዛን ሰዓት ጠላቶቹ ይከተሉታል። በሉ ሌሎቻችሁ ባልሰማ ተኙ ዝም ብላችሁ አንተና ተከተለኝ ብሎ ስለት ይዞ አንዱን አስከትሎ ወደ ሽንት ቤት ይገባል። ሽንት ቤቱንም ያድነዋል። አንደኛውን በቀስታ ሲከፍተው ሌላ ሰው ነበር። ተስፈንጥሮ ሲወጣ ከወዲህ ተደብቀው ነበርና ያለ ወንድም በፍጥነት ሰውየውን ይዘዋል። ወደፊትም የያዘውን ስለት ያስፈነጥረዋል። እሱን አንገቱን ወቅቶ ይዘዋል። ከፊት ለፊቱ ጓደኛው ስለት ቢይዝም ምንም ማድረግ አልቻለም። ከፊት ለፊት ቆሞ ይመለከተዋል። ስማ ትሰማኛለህ? አሁን ከፊት ለፊትህ የያዘውን ስለት አስጥለው ገብቶሃል? ይለዋል። አንገቱንም ወጋ እያደረገ ንገረው ይጣል ይለዋል። ጣለው፣ እያየው ነው፣ እየሰማው ነው አይደል? ጣል በማለት ለጓደኛው ሲነግረው ስለቱን ይጥላል። የዛን ሰዓት በል አሁን ማን ነው አባቴን የገደለው? እውነቱን ንገረኝ ይለዋል። ስማ ይኸውልህ ካፒቴን፣ እኔ ከነገርኩህ እድሜን ባጭር ነው የሚያስቀሩት፣ አያቆዩኝም፣ ይገሉኛል ይለዋል። ስማ አሁን እኮ ባትናገርም እድሜ እዚሁ ሊያጥር ነው። ስለዚህ እውነቱን ተናግረህ በህይወት መቆየት ይሻልሃል ይለዋል። እሺ እሺ እነግርሃለሁ፣ እሺ እነግርሃለሁ እያለ ጊዜውን ያራዝምበታል። ነገር ግን ያለ ወንድም አንገቱን ወቅቶ በመያዝ ስማ እስከ 3 እቆጥራለሁ እናም ትነግረኛለህ ይለዋል። 1 2 ሲል 3 ሳይቆጥር እሺ እሺ እነግርሃለሁ 3 እንዳትል እሺ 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 በማለት በፍጥነት ለመናገር ይገደዳል። እሺ ተናገር ብሎ ሲለውም ሰውየው ከባድ ሰው ነው፣ ብነግርህም አንተንም ሆነ እኔን አያስተርፈንም። ሰውየው አትበል፣ እንዴት አንድ ሰው ያን ሁሉ ሰው ሊገድለው ይችላል? አንድ ብቻ አይደለም፣ እነማን ናቸው በማለት ይጠይቀዋል። ሰውየው አንድ ነው፣ በጣም ከባድ ሰው ነው፣ አሊ ይባላል። አሊ ሆጃ ይባላል ይለዋል። አሊ ሆጃ አሊ ሆጃ ማን ነው? አሊ ሆጃ ለማወቅ ያህል ንገረኝ። እንዴት አንድ ብቻውን እንደዚህ ሊያደርግ ይችላል? ማን ነው አሊ ሆጃ? አብራራልኝ በማለት ደግሞ ይጠይቀዋል። አሊ ሆጃ ማለት ለጥይት ለማንኛውም ነገር የማይመለስ ሰው ነው። በጣም ከባድ ሰው ነው። እንደምታስበው አይደለም። እኔ እሱን ለመግደል ብዙ ጥሬያለሁ፣ ነገር ግን ልገለው አልቻልኩም። እየተኮስኩበት፣ ነገር ግን ሁላችንም ጨረሰን። እናም እኔ ብቻ ተረፍኩ ከዛ ሁላ ሰው ውስጥ የሞትኩ በመምሰል። እሱ በጨለማም አይኑ ያያል፣ ሁሉን ነገር ያያል። በፊት የመንግስት ሰራተኛ ነበር። አሁን ላይ ግን ወደ ራሱ ወደ ግል ህይወቱ ተመልሷል። የሃይማኖት አስተማሪ ሆኗል። እናም አሁን ስሙ የሚጠራው በመምህርነቱ ነው እያለ ሲያስረዳው አሁን የገባው ይመስላል። ወደ ኋላ ይመለስና ከዚህ በፊት ከነዩጋ ጋር ሆኖ አሊ ሊገል እንደሄደ እናም ከግንባሩ ላይ ደቅኖበት አሊ ግን መብራቱን በማጥፋት በጨለማ ሁሉንም ረፍርፏቸው እንደሄደ ያስታውሳል። ሁሉንም ነገር ያስታውስና አህ በማለት ይጮሃል። አሊ ሆጃ በማለት ሰውየውን ወደዛ ገፍትሮ ይጥለውና እየሮጠ ይሄዳል ወደ እስር ቤቱ። ሁሉም የተኙት በድንጋጤ ይነሳሉ። ነገር ግን እሱ ይጮሃል፣ በሩን ይደበድባል። ክፈቱልኝ፣ አሊ ሆጃ እንፈልገዋለሁ፣ አሊ ሆጃ በማለት ይጣራል። ነገር ግን አሊ አሁን መኪናውን እያሽከረከረ መንገድ ላይ ነው። በሌላ በኩል ሴዳ አሁን ስራዋን ጀምራለች። እሺ ወይዘሮ ሴዳ ጨርሰሽ ከሆነ አሁን እናስተካክልሽ፣ ሜካፕሽ እናስተካክልሽ ይሏትና እሺ ትላለች። ሜካቧን ማስተካከል ይጀምራሉ። ዩጋር ከላይ ሆኖ ቁልቁል እያያቸው ነው። እሷንም የአሊን መምጣት እየተጠባበቀ ነው። ሴዳ አሁንም ሜካቧን እየጨረሰች ነው። አሊም መንገድ ላይ መኪናውን እያሽከረከረ ነው። ሴዳንም አዘጋጅቶ ይጨርሳሉ። ዩጋርም ወደ ታች እያየ የሴዳን መጨረስ አይቶ ወደ ታች ይወርዳል። አሊም እየደረሰ ነው። ሁሉም ተሰብስበው ፎቶግራፉ ፕሮግራሙ ተጀምሯል። ዩጋርም የአሊ በር ላይ መድረስ ካየ በኋላ ወደ ውስጥም ሲገባ ካየ በኋላ ወደ ታች ይወርዳል። ሴዳም ፎቶዋን ተነስታ ትጨርሳለች። ሰዎቹንም ይጠቅሳቸዋል። ከዛም ማጨብጨብ ይጀምራሉ። እሷም ማድነቅ ይጀምራሉ። ኦ ብሎ በመጮህ ሴዳ እንኳን ደስ ያለሽ በማለት ያጨበጭቡላታል። ሲያጨበጭቡላትም ለትንሽ ደቂቃ ግራ ብትጋባም ከዛ ፈገግ ትላለች። ወዲያውኑ ከፊት ለፊት ዩጋር አበባ ይዞ ይመጣል። ትደነግጣለች። ወደ እሷም ይጠጋል። ሴዳ እንኳን ደስ ያለሽ በማለት አበባውን ወደ እጇ ያበረክትላታል። እሷ ግን ሰዎቹን አየት በማድረግ ከሰው ፊት ላለማሳፈር ስትል ትቀበለዋለች። ከዛም የግዷን ፈገግ በማለት ታየዋለች። አሊ ከቤት ደርሶ ነበር። ወደ እነሱ እየሄደ ነበር። የዛን ሰዓት ጋር ሁሉንም ነገር አዘጋጅቶ አቅዶበት ነበርና እሷን ይስማታል። እሷም ግራ በመጋባት ዝም ብላ ታየዋለች። ከፊት ለፊቷ ቆሞ ያጨበጭብላታል። እንኳን ደስ ያለሽ፣ መልካም እድል እያለ ያደናንቃታል። እሷም በዝምታ ትመለከተዋለች። አሊ ግን ዞር ሲል የሚሆነውን ነገር ይመለከታል። ከዚህ በፊት ያለችውን ያስታውሳል። በቃ አድርጌዋለሁ፣ ከዚህ በኋላ ዓይንህን ማየት አልፈልግም ያለችውን ያስታውሳል። በግርምትም ይመለከታታል። ከዛስ ምን ሆነ፣ ምን ተፈጠረ የሚለውን በክፍል 31 ላይ ይዤላችሁ መጣ ይሆናል። ቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮውን like፣ comment፣ አስተያየት መስጠታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።